ማርቆስ ዩኒቨርሲቲ 1999 ዓ.ም በአዋጅ ከተመሰረተ በኋላ በመማር ማስተማር ሂደት እስከ 2010 በነበሩት ዓመታት ከ33,000 በላይ ተማሪዎችን አስመርቋል። ሰኔ 29 2011 በደብረ ማርቆስ ከተማ ዋናው ግቢ አዲስ ዓለማየሁ የጉባኤ አዳራሽ ደግሞ ከ4300 በላይ አስመርቋል።
እንኳን ደስ ያለን ደስ ያለን ለምርቃቱ ለዚች ቀን፣ እንኳን ደስ ያለን ደስ ያለን ስላደረሰን ለዚች ቀን። እንኳን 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 ደስ ያለን፣ እንኳን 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 ደስ ያለን፣ ክብር ቆብ ካባ ደርበን እናት አባት ወገን አኮራን። እንኳን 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 ደስ ያለን፣ እንኳን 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 ደስ ያለን፣ ክብር ቆብ ካባ ደርበን እናት አባት ወገን አኮራን። የጨለማ አይምሮ ሲበራ ወገን አኮራ፣ አእምሮ አእምሮ ሲበራ ወዳጁን አኮራ።
ዩኒቨርሲቲው ከ2006 ጀምሮ በቡሬ ከተማ ቡሬ ግቢ ከፍቶ አገልግሎት እየሰጠ ይገኛል።
የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ፣ ይህን ቀን ወደህ ተገኝተህ አንተ ፍጹም ነህ። የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ፣ ይህን ቀን ወደህ ተገኝተህ የዛሬው ልዩ ቀን ቢደገም።
እንዴት ናችሁልን? ክቡራትና ክቡራን ተመልካቾቻችን፣ ይህ ሊቀ ማርቆስ መሰናዶ ነው። በዛሬው መሰናዷችን በደብረ ማርቆስ ዩኒቨርሲቲ የቡሬ ግቢ ቅርንጫፍ ውስጥ ተገኝተናል። በአጠቃላይ ታዲያ በቡሬ ግቢ የሚመረቁ ተማሪዎች እንቅስቃሴ ምን ይመስላል፣ የምረቃ ስነ ስርዓቱስ ምንድን ነው የሚለውን በአጠቃላይ ወደ እናንተው በዛሬው መሰናዷችን እናደርሳለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ተከተሉ።
ልዩ ደስ የሚል ቀን ነው ልዩ። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው። ደስ የሚል አንድ ቀን ጊዜ ልዩ ቀን።
ደብረ ማርቆስ ዩኒቨርሲቲ በደብረ ማርቆስ ከተማ በሚገኘው ዋና ግቢና እዚሁ ቡሬ ከተማ ላይ በሚገኘው የቡሬ ካምፓስ በአንድ የሶስተኛ ዲግሪ፣ በ48 የሁለተኛ ዲግሪ እና በ54 የመጀመሪያ ዲግሪ ፕሮግራሞችን በመክፈት እስካሁን ድረስ 39,684 ተማሪዎችን የዚህን ዓመት ጨምሮ በማስመረቅ ለሀገሪቱ የተማሪ የሰው ኃይል ፍላጎት በማበርከት ላይ ይገኛል። ዩኒቨርሲቲያችን እነሆ ዛሬ በቡሬ ካምፓስ፣ ትናንትና ደግሞ በደብረ ማርቆስ ዩኒቨርሲቲ ካምፓስ በዚህ ዓመት 5028 ተማሪዎችን ነው እያስመረቀ የሚገኘው። ዛሬ እዚህ አዳራሽ ውስጥ 485 ወንዶችና 230 ሴቶች በአጠቃላይ 715 ተማሪዎችን በቅድመ ምረቃ የመጀመሪያ ዲግሪ ፕሮግራም እናስመርቃለን። በተጨማሪም በድህረ ምረቃ የሁለተኛ ዲግሪ ተማሪ 11 ተማሪዎችን ነው። በአጠቃላይ 726 ተማሪዎች ዛሬ እዚህ አዳራሽ ላይ ይመረቃሉ። ጸዳል የባህል ቡድንን እጋብዝና አንድ ሙዚቃ ሰምተን እንመለሳለን።
ካምፓስ ዲን የሆኑት ዶክተር ጸበሉ አባይነህ ወደ መድረክ መጥተው መልእክት ያስተላልፋሉ።
እንኳን ደስ ያላችሁ። የተከበሩ ክብርት የዕለቱ ክብር እንግዳ ዶክተር ፍጹም አሰፋ፣ የተከበሩ ዶክተር ታፈረ መላኩ የዩኒቨርሲቲያችን ፕሬዝዳንት፣ እንዲሁም በዚህ በዓል ላይ ለመታደም ከዋናው ግቢ የመጣችሁ ምክትል ፕሬዝዳንቶች፣ ዳይሬክተሮች፣ ዲኖች፣ ጥሪ የተደረገላችሁ እንግዶች እና የሀገር ሽማግሌዎች፣ የተከበራችሁ የቡሬ ካምፓስ መምህራንና ሰራተኞች፣ እንዲሁም ይሄ በዓል በቀጥታ የሚመለከታችሁ ውድ ተመራቂ ተማሪዎቻችን፣ ለሁሉም ነገር ሰበብ የሆናችሁ ወላጆች እንኳን ለዚህ ቀን በሰላም አደረሳችሁ። በተለይ ውድ ተመራቂ ተማሪዎቻችን ዛሬ ቀኑ ሰኔ 30 ነው። ድሮ ድሮ በልዩ አትኩረት የምንገልጸው የነበረ ቀን ዛሬ ሰኔ 30 እና የወላጆች በዓል ወይም የእናንተ የምረቃ በዓል ገጥሟል። ይሄን እንዲሁ ልንዘለው የሚገባ አይደለም። ሰውነት ዝቅ ባለበት በአሁኑ ሰዓት እናንተ ነገን ለማስተካከል በወላጆች ቀን በሰኔ 30 የተገኛችሁ በመሆናችሁ ዕለቱን የተለየ ያደርገዋል። ስለሆነም የሰውን ልጅ ልክ ማንነት ቁጥራዊ ከሆነ ገለጻ በዘለለ እነ ዘላለምና መውደድ እንዳደረጉት ልካችን ምን እንደሆነ እንድታሳዩ፣ ሰውነት ከፍ እንዲል የበኩላችሁን አስተዋጽኦ እንድታበረክቱ፣ በአጠቃላይ ከጠቀስኳቸው ሁለት ተማሪዎቻችን ውጭ 715ቱም ተማሪዎቻችን ይህ አደራ እንዳለባችሁ በመገንዘብ ነጋችን የተስተካከለ እንዲሆን፣ አገር የተለጎመች እንድትሆን፣ ሰውነት ከፍ እንዲል አደራችሁን በአግባቡ እንድትወጡ አደራ እላለሁ። ውድ ተመራቂዎቻችን፣ ክቡራንና ክቡራት፣ ነገን ከፍ አርጋችሁ አርቃችሁ በማየት ሰላማዊ ሂደት ጠብቃችሁ የተሻለ እንደሆነ ላሳያችሁ በድጋሜ ምስጋናዬን እያቀረብኩ የተጣለባችሁን ቤተሰባዊ አገራዊ አደራ እንድትወጡ ለማሳሰብ እወዳለሁ። ልክ አይደለም፣ ብዙም አላወራም። አደራውን በገቢር በምድር በክዋኔ ዋንጫውን እንድሰፍሩበት አስተላልፋለሁ መልእክቴን። አመሰግናለሁ።
በመቀጠል በደብረ ማርቆስ ዩኒቨርሲቲ የደብረ ማርቆስ ዩኒቨርሲቲ ፕሬዚዳንት የሆኑት ዶክተር ታፈረ መላኩ ወደ መድረክ ጋብዤ ንግግር እንዲያደርጉ ይጋብዛሉ።
ክብርት ዶክተር ፍጹም አሰፋ የኢፌዴሪ ፕላን ኮሚሽን ኮሚሽነር፣ የዩኒቨርሲቲዎችን ስራ አመራር ቦርድ ሰብሳቢና የዕለቱ ክብር እንግዳ፣ የተከበራችሁ የዩኒቨርሲቲው ምክትል ፕሬዝደንቶች፣ የተከበሩ አቶ ጌትነት አጥናፉ የቡሬ ከተማ ከንቲባ፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የዞንና የከተማ አስተዳደሩ አመራሮች፣ የዩኒቨርሲቲ በተለይም የቡሬ ካምፓስ መምህራንና ሰራተኞች፣ የተመራቂ ወላጆችና ቤተሰቦች፣ ውድ ተመራቂዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የዕለቱ እጩ ተመራቂዎች የዩኒቨርሲቲ ቆይታችሁን ጨምሮ በትምህርቱ ዓለም የነበሩትን ፈተናዎች ሁሉ ተቋቁማችሁ ለዛሬዋ ጣፋጭ ቀንና ለሕይወታችሁ አዲስ ምዕራፍ ለሆነው የምረቃ ቀን ስላደረሳችሁ እንኳን ደስ አላችሁ። ከዚህ በመቀጠል ለተመራቂዎች ትንሽ መልእክት እንዳስተላለፍ ይፈቀድልኝ። ውድ ተመራቂዎች፣ አሜሪካኖች ወደ ፖለቲካዊ ሕይወት ከመቀላቀላቸው በፊት በማህበረሰብ አቀፍ ስራዎች በንቃት በመሳተፍ ያስመዘገቡትን የማህበረሰብ ለውጥ ለፖለቲካ ስራቸው መነሻ ያደርጋሉ። ላብነትም የቀድሞው የአሜሪካ ፕሬዝደንት ባራክ ኦባማ በመጀመሪያ ለሴናተርነት በኋላም ለአሜሪካ ፕሬዝደንትነት ለመመረጥ የዩኒቨርሲቲ ትምህርታቸውን አጠናቀው በሙያቸው ለተወሰኑ ዓመታት የሰጧቸውን የማህበረሰብ አገልግሎቶችና ያስመዘገቧቸውን የማህበረሰብ ለውጦች ትልቅ ድርሻ ነበራቸው። በእኛ ሀገር ደግሞ የዩኒቨርሲቲ ትምህርት እንኳን በአግባቡ ሳናጠናቅቀው በ18 እና በ19 ዓመታችን ፖለቲካውን እንጀምረውና ይኸው ስካር በስካር አድርጎን ዩኒቨርሲቲዎች የሐሳብ ልዕልና፣ የሳይንስ፣ የፈጠራና የአዳዲስ እውቀቶች መፍለቂያ መሆናቸው ቀርቶ በሚያሳዝንና በሚያሸማቅቅ መልኩ የዘረኝነት፣ የጥላቻና የግጭት ሁነኛ መገለጫዎች ከሆኑ ውለው አድረዋል። ውድ ተመራቂዎች፣ የሀገራችን ፖለቲካ በየዘመኑ ለዲሞክራሲ ሲሉ ብዙ ተስፋ ያላቸውን ወጣቶች ሕይወት የቀጠፈ ቢሆንም ዛሬም ቢሆን እርስ በርስ ከመገዳደል ባሻገር በሰለጠነ ውይይት የዳበረ ዲሞክራሲ ባህል በማስፈን ረገድ ገና አሁንም ዳዴ እያለ ይገኛል። የእያንዳንዳችን ልብም ለሰለጠነ ውይይት ገና ደንዳና በመሆኑ ነገሮችን በሰለጠነ ውይይት ከመፍታት ይልቁን መገፋፋቱንና መጠፋፋቱን ልማድ አድርገነዋል። እናም ውድ ተመራቂዎች፣ የኢትዮጵያ ፖለቲከኞች ሁሌም ወደ ስልጣን የሚመጡት በወጣቶች ደም በመሆኑን አውቃችሁ በተመረቃችሁበት ሙያ ይበልጥ በማተኮር ማህበረሰብ ለውጥ ለማምጣት ቅድሚያ መስጠት ብትችሉ የፖለቲካ ሁኔታውን ለማሻል የራሳችሁ የሆነ አዎንታዊ አስተዋጽኦ ይኖራችኋል። በዛሬዋ ቀን የለበሳችሁት ጋውንም ፍጹም ክቡር በመሆኑ ሁሉን ነገር በኃላፊነት ስሜት ለመከወን ስለሚረዳችሁ በመጀመሪያ ለራሳችሁ፣ ሲቀጥል ለቤተሰቦቻችሁና ለወላጆቻችሁ፣ ከተቻለም ለሀገራችሁ በሚጠቅም መልኩ ነገሮችን በሰከነ መንገድ ለማየት ተጨማሪ አቅም እንደሚሆናችሁ እተማመናለሁ። ውድ ተመራቂዎች፣ ለዘመናት በትውልድ ቅብብሎሽ የተገነቡት መልካም እሴቶቻችን አብሮነት፣ ነባይነት፣ ሐቀኝነትና ቅንነት በደበዘዘበት ወቅት እውነታውን የገሃድ ዓለም ስለምትቀላቀሉ ከምረቃ በኋላ ያለው አዲሱ የህይወት ምዕራፋችሁ አልጋ በአልጋ ይሆንላችኋል ማለት አይደለም። ይልቁንም እናት ሀገራችሁ ከገባችበት ቀውስ ሙሉ በሙሉ እንድትወጣ እንደ መልካም አዋላጅ የእናንተን አፍላ ጉልበትና ወርቃማውን የወጣትነት ዘመናችሁን በአግባቡ ተጠቅማችሁ ተገቢውን ድጋፍ ታደርጉላት ዘንድ በእጅጉ ትሻለች። በመሆኑም በዩኒቨርሲቲ ቆይታችሁ ካገኛችሁት እውቀትና ክህሎት በተጨማሪ ከቤተሰብ የወረሳችሁትን ቅን ልቦና፣ ነባይነት፣ ሐቀኝነትን በመጠበቅ ራሳችሁን ከጥላቻና ከቂም በቀል ነፃ በማድረግ የኢትዮጵያን መገለጫ የሆነውን ሰብአዊ ባህሪ በውስጣችሁ እንዲዘራና እንዲጎመራ ከፈቀዳችሁ ተገቢውን ማህበራዊ ኃላፊነት እንደምትወጡና በተሰማራችሁበት የሥራ መስክ ሁሉ ውጤታማ እንደምትሆኑ አንጠራጠርም። ወገናችሁንም በቅንነት በታማኝነት ሌት ተቀን እንድታገለግሉ በዚሁ አጋጣሚ አደራ እላለሁ። በድጋሜ ለእናንተና ለወላጆቻችሁ፣ ለቤተሰቦቻችሁ፣ ለመምህራኖቻችሁና ለአስተዳደር ሰራተኞቻችሁ በጥቅሉ ከጎናችሁ ለነበሩ ሁሉ እንኳን ደስ አላችሁ እላለሁ።
ልዩ ደስ የሚል ቀን ነው ልዩ።
የኢፌዴሪ ፕላን ኮሚሽን ኮሚሽነር እና የዩኒቨርሲቲያችን ስራ አመራር ቦርድ ክብርት ዶክተር ፍጹም አሰፋ የኢፌዴሪ ፕላን ኮሚሽን ኮሚሽነር ወደ መድረክ መጥተው ለተመራቂዎች አጭር መልእክት እንዲያቀርቡልኝ በአክብሮት እጋብዛለሁ። አመሰግናለሁ።
ዶክተር ታፈረ መላኩ የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት፣ ክቡራን የደብረ ማርቆስ ዩኒቨርሲቲ ምክትል ፕሬዝዳንቶች፣ አመራሮች፣ መምህራንና ሰራተኞች፣ ክቡራን የደብረ ማርቆስ ዩኒቨርሲቲ ስራ አመራር ቦርድ አባላት፣ ክቡራን ተመራቂዎች እንዲሁም የተመራቂ ቤተሰቦች፣ ክቡራንና ክቡራት፣ በቅድሚያ እንኳን ለደብረ ማርቆስ ዩኒቨርሲቲ የቡሬ ካምፓስ የተማሪዎች ምረቃ ቀን አደረሰን። እንኳን ደስ አለን ደስ አላችሁ ለማለት እወዳለሁ። ክቡራን ተመራቂዎች፣ መጠራጠር የሌለባችሁ ነገር አገራችንን ለመቀየር ጥቂት ብሩህ ሀሳቢዎችና ቆራጥ መሪዎች ከፈጣሪ እርዳታ ጋር በቂ እንደሚሆኑ ሲሆን፣ በዚህ ለሀገራችን ወሳኝ በሆነ ጊዜ ታሪክ የሚዘክረው አሻራ የማኖር አሊያም በሀሳብ ልዕልና ሳይሆን በበሬ ወለደ ውሸት አገር ለማፍረስ ከሚያብሩ ጎን መታለልና በመሰለፍ የታሪክ ተወቃሽ የመሆን ምርጫ በእጃችሁ ነው። ውድ የደብረ ማርቆስ ዩኒቨርሲቲ አመራሮች፣ መምህራንና ሰራተኞች፣ አገራችን በዚህ ወሳኝ ጊዜ የምትፈልገውን አመራር ለመስጠትና ስራችሁን ለእውነትና ለሙያዊ ስነ ምግባር ተገዢ ሆናችሁ እንደምታከናውኑ ባለሙሉ ተስፋ ነኝ። ከዚህ አኳያ ዩኒቨርሲቲው በአጠቃላይ በሀገሪቱ ዩኒቨርሲቲዎች ሲታዩ ከነበሩ ችግሮች ነፃ ሆኖ ያሳለፈ ባይሆንም ያጋጠሙትን ችግሮች በጣም በአጭር ጊዜ በመፍታት ወደ ተረጋጋ መማርና ማስተማርና ሌሎች ተልእኮቹ መግባቱ የሚያስደንቀውና የሚያስመሰግነው ነው። ይህንን አጠናክሮ በማስቀጠል በዩኒቨርሲቲው ሕግና ደንብ መሰረት በአጠቃላይ በአገሪቷ ላይ የሚሰራውን የሕግ የበላይነት የማስፈን፣ አንድነትና ሰላምን የማረጋገጥ ስራ የበኩሉን ኃላፊነት እንዲወጣ ከአደራ ጭምር አሳስባለሁ። በመጨረሻም ውድ የዛሬ ተመራቂዎች፣ በዛሬው ዕለት እዚህ የተሰበሰብን ስንመርቃችሁ እንዲሁም ሀገራችሁ ስትመርቃችሁ የምትቀበሉት ኃላፊነት ከየትኛውም ጊዜ የተለየ ድርብ ድርብርብ መሆኑን እንዳትዘነጉ፣ የምትቀበሉትም ዲግሪ ከነሙሉ ጥቅሙ ክብሩና ግዴታው ጋር መሆኑን አስቡ። ከዚህም ወጥታችሁ በምትሰማሩበት አካባቢ ሁሉ ከተማረና ዘመናዊ የሰው ልጅ እንደሚጠበቀው በሰላም፣ በፍቅር፣ በአንድነትና በወንድማማችነት መርሆች እንድትሰሩና እንድትሰብኩ በፈጣሪ ስም አደራ እላለሁኝ። በምትሰማሩበት ሁሉ መልካሙን እንዲገጥማችሁ እየተመኘው በድጋሚ እንኳን ደስ አላችሁ እላለሁ። አመሰግናለሁ።
የቡሬ ካምፓስ እጩ ተመራቂ ተማሪዎች ከመቀመጫችሁ እንድትነሱ እጠይቃለሁ። የመጀመሪያ ዲግሪ ተመራቂ ተማሪዎች፣ የመጀመሪያ ዲግሪ ተመራቂ ተማሪዎች። በከፍተኛ ትምህርት አዋጅ ቁጥር 650 2001 እንዲሁም በሚኒስትሮች ምክር ቤት ለደብረ ማርቆስ ዩኒቨርሲቲ ማቋቋሚያ ደንብ ቁጥር 227/2003 በተሰጠው ስልጣንና ኃላፊነት መሰረት በካምፓሱ አካዳሚክ ኮሚሽን ተረጋግጦ በዩኒቨርሲቲው ሴኔት ጸድቆ ወንድ 487፣ ሴት 230፣ በድምሩ 715 እንድትመረቁ ተወስኗል። መመረቃችሁን ለማብሰር መነሳንሳችሁን ከቀኝ ወደ ግራ እንድታዞሩ ጠይቃለሁ። ተመርቃችኋል። እንኳን ደስ ያላችሁ።
ተማሪ መውደድ ይሁን ወርቁ 3.97 ከ computer science ትምህርት ክፍል ነው። የወጣች የ2011 ምርጥ ተማሪ። የወርቅ ዋንጫ ተሸላሚ ነው። Agri Business and Value Chain Management 3.98 37 A+።
አንዱ አለም ጥላሁን እባላለሁ። ከእንግሊዝኛ department English foreign language የሚባል ወይም TEFL department ነው። አሁን የፈጀሁት የማስተርስን ዲግሪ ለመጨረስ 2 አመት ነው። ነገር ግን ከመጀመሪያ የጀመርኩትኝ ከሰርቲፊኬት ነው። ከዛ ዲፕሎማ አልኩ፣ ከዛ ዲግሪ አልኩ፣ ከዛ ሁለተኛ ዲግሪን አልኩኝ ማለት ነው። ዛሬ
ለውጤታማነት ምክንያት ምንድን ነው?
ውጤታማነት እንዲሆን ያደረጉት ምክንያቶች የምላቸው እንግዲህ በመጀመሪያ የራሴ effort ነው፣ የራሴ ጥረት ነው። ቀጣይ ግን መምህሮቼ የሚያግዙኝ ነበረ። በመቀጠል ደግሞ ያው ቤተሰቦችም ሲባልም የስራ ባልደረቦችም ብቻ የሚመለከታቸው አካላት ሁሉ ለዚህ ውጤት ለመድረስ support አድርገውኛል ብዬ ገምታለሁ። አሁን በሀገራችን ሁኔታ እያየነው ከሆነ ዩኒቨርሲቲዎች እየተስፋፉ ነው። እዚህም መከፈቱ የትምህርት እድል ላላገኙ ወጣቶችና ሰዎች የትምህርት እድል ተከፍቷል ማለት ነው። በዚህ የትምህርት እድል በተከፈተው ደግሞ ራሳቸውን develop እያደረጉ ነው። ምሳሌ እዚሁ እየሰሩ መማር የሚፈልጉ ይኖራሉ፣ ከርቀት አንጻር፣ ከኢኮኖሚ አንጻር ማለት ነው። እና ስለዚህ ይሄ ትልቅ እምርታ ነው ማለት ይቻላል ማለት ነው።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ስሜ መውደድ ይሁኔ ወርቁ እባላለሁኝ። የተማርኩት computer science department ነው። ያመጣሁት ውጤት 3.93 ነው።
3.93? በጣም ከባድ ነው።
አይ ቀላል ነው።
ቀላል ነው።
ያው የመጀመሪያው የእግዚአብሔር ስጦታ ነው እና መባረክም ቢሆን፣ ከዚያም በመቀጠል ግን ያለው የቤተሰቦች ፍቅርም እና እንዲሁም የጓደኛዬ ማለት ነው ታደገ ይባላል።
የፍቅር ጓደኛ?
አዎ።
እንኳን ደስ አለ።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
ምን አይነት ድጋፍ ታደርግላት ነው እንደዚህ ውጤታማ ያደረካት?
ያው ልጅቱ ከዚህ በፊትም አብረን እንማራለን። ያው እኔ አምናም ነው የተመረቅኩ። እሷ አራተኛ አመት computer science ስለሆነ ነው አንድ አመት የዘገየች። ያው የበለጠ ከታችም እንግባባለን፣ አንድ ላይ ነበር የተማር። ከተመረቅኩ በኋላም ቢሆን እሷን ለማስጨረስ የአንድ አመት የውድድር ዘመን ቀጥቼ ማለት ነው አብሬ እዚህ ተቀምጬ ነበረ እሷን እንድትጨርስ ያደረኩ። ምኞቴ ይሄ ነበር። የዛሬ ቀን ተሳክቶልኛል። እኔ ዛሬ በመደሰቴ ቤተሰቦቿ ሲደሰቱ ማየቴ እኔ ትልቅ ደስታ ነው እና ከእሷ ጋር ያላት ትልቅ ጥንካሬ ያላት፣ የሆነ ነገር የሚጠቅማትን ነገር ከነገርኳት አእምሯ በጣም ፈጣን ነው። ያንን ነገር ደግሞ ተግብራ ታሳየኛለች እና በጣም እኔ ደስተኛ ነኝ። በጣም እኮራባታለሁ። በጣም።
እንኳን ደስ አላችሁ በድጋሚ። አንድ አመት ላንቺ ብሎ ነው።
አዎ፣ ለኔ ብሎ ነው። አዎ።
ምንድን ነው
ዝቅ ብሎ ሰርቶ በቃ ስራ ውድድር ምንም አልሄደም የትም ቦታ። እኔ መጀመሪያም ከአንደኛ አመት ጀምሬም ከታች ነው ጓደኝነታችን ከታች ነው እና ከአንደኛ አመት ጀምሮ ያው እዚህ ቡሬ ካምፓስ አብረን የተማርን። ደብረ ማርቆስ መጀመሪያ አብሮ ደረሰን። ግን እኔ ወደ ቡሬ ካምፓስ ሲደርሰኝ እሱ ለእኔ ሲል ቀይሮ መጣ እዚህ። እሱ ደብረ ማርቆስ ነበር የደረሰው እና በቃ እያንዳንዱ እንቅስቃሴ ከእሱ ጋር ነው። ምንም የሚያወዛግበኝ የሚያጨናንቀኝ ነገርም የለም። እያንዳንዱን ጭንቀቴን በቃ የገጠመኝ ሁሉ ፈተና በግልጽ አወራዋለሁ። ወዲያው መፍትሄ የማገኝ ከሱ ነው። በቃ ስለዚህ የሆነ ነገር ሲሆን እሱን አግኝቼ እስካወራው ነው እንጂ ስለ ችግሩ ተጨንቄ አላውቅም።
ማን ነው ቅድሚያ የጠየቀው?
እና ምን?
የፍቅር ጥያቄ በመሰረቱ የለንም ማለት አብረን ነው ከታች የተማርን። ዞሮ ዞሮ በአንድ ሰው ውስጣዊ ስትግባባ ፍቅር ላትጠይቅ ትችላለህ። እየተዛዘንህ፣ እየተግባባህ፣ እየተረዳዳህ በሄድህ ሁሉ ቁጥር ልትለዩ የማትችለው የውስጣዊ ፍቅር ነው የሚይዝህ እንጂ አቁመህ የምትጠይቅበት የፍቅር ጥያቄ የለም ነበረ። ዞሮ ዞሮ ከ10ኛ ክፍል ጀምረን ወደዚህ አይነት መንገድ ብናስገባውም ወደ አጨራረስ ግን ወደ 12ኛ ክፍል ምናምን ግን በጣም እንደማንለያይ የውስጣችን ስምምነት ፈጠረ። እሷ ጠየቀች፣ እኔ ጠየቅኩ አልልም። መልካም የሆነ ግብብነት አለን። አሁንም በጣም ነው የምንግባባ። ያንም ለፍቅር ጥያቄ እንድንቀርብ አልረዳንም። በቃ አንለያይም ወደሚል ነው የመጣ ነው ሁላችን ማለት ነው።
ስንት ዓመት ሆናችሁ በአጠቃላይ?
አሁን ያው 2012 ሲገባ 8 ዓመታችን ይሆናል።
ስለዚህ ቀጣዩ እርምጃ ምንድን ነው?
ቀጣዩ በቃ ያው እንግዲህ አገባዋለሁ፣ ያገባኛል።
አገቢዋለሽ?
አዎ፣ ህይወቴ ነው።
በደንብ ነው የማገባት እንጂ።
በጣም ደስ የሚል ተሞክሮ ነው። እናት እንኳን ደስ አለዎት።
ደስ ይላል። በጣም ደስ ይላል።
ስሞት ማን ይባላል? ልጅዎ ደግሞ ዛሬ ወርቅ በወርቅ ሆናለች።
ምን ተሰማው?
ደስታ ነው፣ ደስታ ነው የተሰማኝ።
ምን ድጋፍ አደረጉላት ድሮ ጀምሮ?
ያው እየተንከባከብኩ አሳደኳት፣ ትምህርት አስተማርናት፣ ደስ ብሎን አስተማርናት። እሷም ደስ አሰኝታናለች።
እርሶ አሁን አርሶ አደር ኖት? የከተማ ነዋሪ ኖት?
ኧረ ገበሬ ነኝ።
አርሶ አደር ኖት?
አርሶ አደር።
አርሶ አደር ሆነው ብዙዎቹ ልጆቻቸውን ወደ ትምህርት ቤት አይልኩም። እርስዎ እንዴት ላኩ?
አስተምረናል፣ ሁሉ ነው አስተምረናል።
አስተምራችኋል?
ይቺ መቁረጫ ልጃችንና አሞናሙን ነው ያስተማርናት።
ስንት ልጅ አለው በአጠቃላይ?
እንዲያ እንኳ
አይቆጠር መሰል።
ስራ ያዙ ሁለት አሉ ይተሽ ሌላ አስተምረናል።
ከሷ ሌላ እንዴት ትምህርት ዋጋ አለው ብላችሁ ታስባላችሁ?
መቼም ሞከር ነው እኛ።
አሁን ብዙዎቻችሁ ሳትማሩ ነው ያስተማራችኋቸው?
የለም አልተማርንም።
በጣም ደስ ይላል። እንኳን
ደስ ብሎናል። በጣም ደስ ብሎኛል።
ይመርቋት ይመርቋት እንጂ ታዲያ ይመርቋት እስኪ።
እሺ እሺ፣ አላውቅም መረቅ።
መርቀሽኝ አይደለ ድሮ።
እናመሰግናለን። ለማንኛውም ወደፊት ሁሉም ነገር የተሳካ እንዲሆንላችሁ ያው በድጋሚ እንመኛለን። ያው ሁለታችሁም የሰርጋችሁ ከጠራችሁ እንመጣለን።
እንጠራችኋለን።
ጠሩናላችሁ አይደል?
አሁን እንመጣለን።
በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።
ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው ዛሬ።
እንዳያችሁት ዛሬ ካስተማርናቸው ተማሪዎች መካከል ከአጠቃላይ ከዩኒቨርሲቲው በዚህ ካምፓስ የተማሩ ተማሪዎች ናቸው የዋንጫ ተሸላሚ የሆኑት። በእኔም ትምህርት ክፍል ውስጥ የተሸለመችው ሴት ተማሪ መውደድ ያው በጣም ጎበዝ ተማሪ ናት። ምናልባት እኔም ማስተማር ከጀመሩበት ሰዓት ውስጥ እንደሱ አይነት ተማሪ አላየሁም። እንደዚህ አይነት ተማሪ ማስተምረን በማፍራታችን በጣም ደስተኞች ነን። ስለ እሷም ለመናገር ያክል በትምህርቷም ብቻ ሳይሆን ባላት ዲሲፕሊን ለሴት ተማሪዎች አርአያ መሆን የምትችል ልጅ ናት። እኔ የምለው ሌሎች ተማሪዎችም እንደሷ ቢሆኑ በጣም ደስ ይለኛል።
በድጋሚ እንኳን ደስ አለ።
አመሰግናለሁ።
ወርቅ በወርቅ።
አዎ እንግዲህ እንደምታዩት
ዋንጫ።
አዎ ዋንጫ ይዣለሁ።
ዋንጫው ምንድን ነው?
ዋንጫው እንግዲህ ያዝ አሉኝ፣ ተሸክሜ መጣሁ።
ያገኘህበት ምክንያት ምንድን ነው?
ያገኘሁበት ምክንያት ከደብረ ማርቆስ ዩኒቨርሲቲ እንዳጠቃላይ ካሉት የዘንድሮ 5028 ተመራቂ ተማሪዎች መካከል አንደኛ በመውጣቴ ነው ይሄ ዋንጫ ተሸላሚ የሆንኩኝ፣ ለዚህ ያበቃኝ ማለት ነው።
በአጠቃላይ ዩኒቨርሲቲ ነው?
አዎ።
የቡሬም
የቡሬም እና የዋና አዎ፣ ከደብረ ማርቆስ ዩኒቨርሲቲ ማለት ነው።
አጠቃላይ ዩኒቨርሲቲ።
የመጣሁኝ ከኦሮሚያ ወለጋ፣ ሆሮ ጉዱሩ ወለጋ፣ ከጉድሩ ወረዳ ነው የመጣሁኝ።
የህብረተሰቡ አጠቃላይ ሁኔታ እንዴት አየኸው?
የህብረተሰቡ ሁኔታ አጠቃላይ በጣም ደስ የሚል ነው። ማለት 3 አመት እዚህ ከቆየው እንደምንሰማው ሌላ ዩኒቨርሲቲ በጣም ችግር ነበረ። ተማሪዎች በዘረኝነት ምክንያት ይጣላሉ። እዚህ ግን ምንም ያየሁት ነገር የለም። 3 አመት ሙሉ አንድ ቀን ግጭት ሳይፈጠር፣ አንድ ቀን ከተማሪዎች ጋር ሳንጣላ፣ በፍቅር ከማህበረሰቡ ጋር፣ ከግቢው ሰራተኞችና መምህራኖች ጋር፣ ከተማሪዎች ጋር በፍቅር ተቻችለን በምንም ግጭት ሳይፈጠር ዛሬ ደርሰናል እና በጣም ማመስገን የምፈልገው የግቢው ተማሪዎች በሙሉና specially የቡሬ ከተማ ነዋሪ ማህበረሰቡ በጣም ማመስገን እፈልጋለሁ። አንደኛ ላይ የቡሬ ካምፓስ ተመራቂ ተማሪዎችን በሙሉ እና ቤተሰቦችን አጠቃላይ እንኳን ደስ አላችሁ ለማለት እወዳለሁ።
ተመልካቾቻችን እስካሁን ሰዓት ከኛው ጋር ስለነበራችሁ በጣም እናመሰግናለን። በዛሬው የሊቀ ማርቆስ መሰናዷችን ወደ እናንተ ያደረስነው የደብረ ማርቆስ ዩኒቨርሲቲ የቡሬ ካምፓስ የተማሪዎች የምረቃ ስነ ስርዓት ነው። በዚህ የምረቃ ስነ ስርዓት ከ700 በላይ ተማሪዎች ተመርቀዋል። በአጠቃላይ ደግሞ እንደ ደብረ ማርቆስ ዩኒቨርሲቲ ስንመለከት ከ5000 በላይ ተማሪዎች ነው የተመረቁት በቅድመና በድህረ ምረቃ መርሃ ግብሩ። ለማንኛውም በአጠቃላይ አሁን ደብረ ማርቆስ ዩኒቨርሲቲ ከ30 ሺህ በላይ ተማሪዎችን እያስተማረ ይገኛል። በቀጣይ ሳምንት ደግሞ እንግዲህ የተለያዩ ጉዳዮችን ወደ እናንተው እናደርሳለን። ለተመራቂ ቤተሰቦች፣ ለተመራቂዎች እንዲሁም ደግሞ ለዩኒቨርሲቲው ማህበረሰብ በሙሉ እንኳን ደስ አላችሁ ማለት እንወዳለን።
ሀገራችሁ ለመጥቀም ያብቃችሁ።